ክርስቲያን ልጆቿን ለእግዚአብሔር መንግሥት ለማብቃት የሚያስችሉ ስርዓቶችን በመስራት ትምህርቶችን ታስተምራለች። ሰዎችም በሚያደርጉት መንፈሳዊ ጉዞ ሁለት አይነት የኑሮ አማራጮች እንዳሉ አበክራ ትመክራለች። አንደኛው ፍጹም የሆነ የድንግልና ሕይወትን ጠብቆ በተጋድሎ ወደሚኖርበት የምንኩስና ሕይወት መግባት፣ ሁለተኛ በተቀደሰ ጋብቻ ውስጥ መኖር። ጋብቻ በሁለት የተለያዩ ጾታዎች ባላቸው ሰዎች መካከል የሚደረግ የአእምሮና የስጋ ውህደት፣ አለፍ ሲልም ሁለቱ እርስ በርስ የሚቆራኙበት አንድ የሚሆኑበት የፍቅር ዓለም ነው።
ጋብቻ አምላካዊ ተቋም ነው። አምላካዊ ተቋም ነው። ሰዎች የመሰረቷቸው ተሰርተው የሚፈርሱ ብዙ ተቋማት አሉ። ሰዎች የጀመሯቸው መልሰው ራሳቸው የሚጨርሷቸው ብዙ ነገሮች አሉ። በሰዎች ተሰርቶ በሰዎች የሚያልቅ፣ በሰዎች ተሰርቶ በሰዎች የሚፈርስ ብዙ ነገር አለ። ይሄ ግን አምላካዊ ተቋም ነው ስንል ባለቤቱ የጀመረው ባለቤቱ የሚጨርሰው፣ ባለቤቱ የሰራ ባለቤቱ የወሰነው ስለሆነ አንደኛ አምላካዊ ተቋም ነው። ሁለተኛ ደግሞ አምላካዊ ጥበብም ነው። መሰረቱ በተቋምነቱ ብቻ ሳይሆን ጥበብነቱም ነው። በውስጡ የያዛቸው ብዙ ጥበባት አሉ። ምናልባት ዓለም የሚያያቸው ብዙ ነገሮች ሊኖሩ ይችላሉ። በጋብቻ ውስጥ ያሉ ጥበባት ግን የእግዚአብሔር ድንቅ ስራዎች ብዙዎቹ የሚተረጉበት አምላካዊ ተቋም፣ አምላካዊ ጥበብ ነው። ጋብቻ ማለት ከሁለት አካል ወደ አንድ አካል፣ አካልነቱ ሳይሆን ሁለት ሲሆኑ ወደ አንድነት፣ ሁለትነታቸውን ሳይለቁ አንድ የሆኑባቸው፣ አንድነታቸውን ሳይለቁ ሁለት የሆኑባቸው። በሌላ መንገድ ምን ማለት ነው? ሁለትነት ከአንድነት ጋር፣ አንድነት ከሁለትነት ጋር ጸንተው የሚኖሩበት ነው ጋብቻ ማለት። ሁለቱ አካል አንድ የሆኑበት፣ አንድ ሲሆኑ በአካል ሁለት ናቸው። በአካል ሁለት ሲሆኑ ግን ቅድም ባልነው በአምላካዊ ጥበብ ደግሞ አንድ የሚሆኑበት ማለት ነው ጋብቻ ማለት።
ጋብቻ ማለት ሁለት የተለያዩ ጾታ አንድ የሚሆኑ የሚጣመሩበት እግዚአብሔር ጥንት ጠዋት በገነት የፈጠረው ሕግ እንደሆነ ስርዓት እንደሆነ መጽሐፍት ይነግሩናል። ቅድስት ቤተክርስቲያንም ታስተምረናለች። እግዚአብሔር በአርአያውና በምሳሌው አባታችን አዳምን ፈጥሮ በገነት ሲያኖረው አራዊቱ፣ እንስሳቱ፣ አእዋፉ ወደ እሱ እየመጡ ነበረ ስም የሚሰየምላቸው ለአዳምም ምስጋና የሚያቀርቡት እሱ የምድር ገዢ ነውና። ወደ እሱ ሲመጡ ተባት አነስት፣ ወንድ ሴት እየሆኑ ነበረ ይመጡ የነበሩት ወደ አዳም። አዳም ብቻውን በመሆኑ እንዳዘነ እንደተከዘ መጽሐፍት ይነግረናል። እግዚአብሔር ደግሞ እያንዳንዱ ሰው ሐዘንና ትካዜ መልስ የሚሰጥ አምላክ ነውና በአዳም ላይ ከባድ እንቅልፍ አምጥቶበት ዝቅ ብሎ ከእግሩ ሳይሆን ከፍ ብሎ ከወደ ጭንቅላቱ ሳይሆን ከማዕከለኛ ቦታ ከስጋው ከአጥንቱ ላይ አንዲት ሔዋንን እንደፈጠረለት መጽሐፍ ይነግረናል። አዳም ከእንቅልፉ ነቃ። ይቺ ስጋ ከስጋዬ፣ ይቺ አጥንት ከአጥንቴ፣ ስለዚህ ሴት ብያታለሁ አለ። ሴት ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ማለት ነው። ለአዳም ረዳት ትሆነው ዘንድ እግዚአብሔር ጥንት ጠዋት በገነት የሰራው ሕግ ጋብቻ እንደሚባል ቅድስት ቤተክርስቲያናችን ታስተምረናለች። ለምን ከእግር አልፈጠረም አዳም እንዳይንቃት? ለምን ከፍ ብሎ አልፈጠራትም ሔዋን በአዳም እንዳትኮራ ይላሉ ሊቃውንቱ በትርጓሜና። ስለዚህ ጋብቻውን በጠቅላላ ስንመለከት መስራቹ እግዚአብሔር ነው፣ የተመሰረተው በገነት እንደሆነ መጽሐፍ ይነግረናል።
አንዳንዶች ጋብቻን የቤተሰብ ኃላፊነት ለመሸከም ከባድ ነው በማለት ሌላ ትርጉም ሲሰጡት ይታያሉ። አልፎ ተርፎም መልካም ምግባር ያላት ወይንም ያለው ስለማይገኝ ብቸኝነት ይሻላል በማለት ከጋብቻ ሲርቁ ይስተዋላሉ። አሁን አሁን ጋብቻን በገንዘብ፣ በትምህርት ደረጃ፣ በውበት ብሎም የኔ የሚሉት የዘር ሐረግ አዙሪት ውስጥ ሆነው ካልመሰረቱት እንደ እስር ቤትና ነፃነት ማጣት የሚቆጥሩ ብዙዎች ናቸው። ትዳርን እነሱ በፍቃዳቸው መስርተው በፍቃዳቸው የሚያቆሙ የሚመስላቸው ደግሞ ቤት ይቁጠራቸው። ለመሆኑ የትዳር መስራችና ፈቃጅ እግዚአብሔር አምላክ መሆኑ ለእነዚህ ሰዎች ተሰውሯቸው ይሆን?
በቤተ ክርስቲያናችን የተጀመረው የመጀመሪያው አዳም ነው። የመጀመሪያው መስራቹ ባለቤቱ ነው። የሰራው እግዚአብሔር ነው። ቅድም አምላካዊ ጥበብ ነው ያልነው ለዚህ ነው። አዳም በራሱ ጥበብ፣ በራሱ ፍለጋ፣ በራሱ አካሄድ፣ በራሱ ጥበብ፣ በራሱ ተቋምነት ያቋቋመው ሳይሆን እግዚአብሔር ሥላሴ ንግበር ሎቱ ቢጸ ዘትረድኦ የምትረዳው እንፍጠርለት ብለው የጀመሩትና ሥላሴ የመሰረቱት አዳም ደግሞ የተገበረው እነሱ ይህንን ጥበብ ወደ ሰው ልጆች ሲያመጡ ለአዳም የሰጡት ተቋም ያልነውም ለዚህ ነውና የተጀመረው በአዳም ነው፣ የሚጠናቀቀው ደግሞ በትውልድ ነው።
ጋብቻን እግዚአብሔር አምላካችን እንደመሰረተው ባለመረዳት ብዙዎች በኃጢአት መንገድ ጉዟቸውን ሲያደርጉ ይታያሉ። እግዚአብሔር አምላክ ግን ጋብቻን በአዳምና በሔዋን መካከል ሲመሰርት አንድ ወንድ ለአንዲት ሴት፣ አንዲትም ሴት ለአንድ ወንድ ብቻ መሆኑን ጭምር በተግባር ገልጾልናል። ይህም ለተጋቢዎች ቋሚና የዘላለም መመሪያ መሆኑን ማስተዋል ተገቢ ነው። አንዳንዶች እንደሚመስላቸው በክርስቲያን የጋብቻ ስርዓት ወቅት የሚከናወኑ ሚስጥራት ለሙሽራውና ለሙሽሪት ጊዜያዊ የሆነ የስጋ ፍላጎት መፈጸሚያ፣ ለሰው ፊት መታያ፣ ለቀረጻ ማሳመሪያ፣ የካሜራ ፍጆታ አይደለም። እጮኛሞች ሳይገባቸውና የክርስትና ትምህርት ሳይወስዱ ከማናንሼ በማለት የሚገቡበት አይደለም። የጋብቻን ዓላማ ተረድተውና አምኖ የሚገቡበት ስርዓትም ጭምር።
ጋብቻ እንግዲህ እግዚአብሔር ሲመሰርት ለአንድ ወንድ አንዲት ሴት፣ ለአንዲት ሴት አንድ ወንድ የፈቀደ ነው መጽሐፍ የሚነግረን። ለምንድን ነው ይሄ የተፈቀደው የሚለውንም ቅዱሳት መጻሕፍትን መሰረት አድርገው ሊቃውንተ ቤተ ክርስቲያን የሚያስተምሩን ስለ ሶስት አበይት ምክንያት እንደሆነ ያስረዱናል። አንደኛውና የመጀመሪያው እንዲረዳዱ ነው። የምትመቸውን ረዳት እንፍጠርለት በማለት ተናግሯልና እንዲረዳዱ። ጠቢቡ ሰለሞንም አንድ ከመሆን ሁለት መሆን ይሻላል ያለው ለዚህ ነው። እንዲረዳዱ በምን? በሐሳብም፣ በምክርም፣ በስራም፣ በሁሉም ነገር እንዲረዳዱ የመጀመሪያ እንዲረዳዱ ነው። ሁለተኛ ሰው በነፍሱ መልአካዊ ባህሪ እንዳለው በስጋው ደግሞ እንስሳዊ ባህሪ አለው። ይራባል፣ ይጠማል፣ ይደክማል። ከዚህም የተነሳ ሰው በዝሙት እንዳይፈተን ቅዱስ ጳውሎስም ለቆሮንቶስ ምዕመናን እንደጻፈው ለአንዲት ሴት አንድ ባል፣ ለአንድ ባል አንዲት ሴት ስለ ዝሙት ጠንቅ ብሎ እንደተናገረው፣ ሁለተኛ ሰው በዝሙት እንዳይወድቅ እግዚአብሔር ከሰራው አስርቱ ትእዛዛት አንዱም አታመንዝር የሚል ስለሆነ ሰው በዚህ ሕግ እንዳይጠየቅ እንዳይፈተን ሲል ስለ ዝሙት ጠንቅ ሰው በዝሙት እንዳይወድቅ ሁለተኛ በዚህ ምክንያት እንደሆነ፣ ሶስተኛውና የመጨረሻው ብዙ ተባዙ ምድርን ሙሏት ብሏልና ልጆች እንዲያፈሩ ልጆች የእግዚአብሔር ስጦታዎች ናቸው ብሎ ዳዊት እንደተናገረው ስለ እነኚህ ሶስት አበይት ምክንያት እንደሆነ ሊቃውንተ ቤተ ክርስቲያን ያስተምሩናል፣ መጻሕፍትም ይመሰክራሉ። አንደኛ እንዲረዳዱ ነው። ሁለተኛ ከዝሙት ጠንቅ እንዲጠበቅ ነው። ሶስተኛ ልጆች ወልደው እንዲከብዱ ነው። ብዙ ተባዙ ምድርን ሙሏት የሚል አምላካዊ ቃል አለና ስለዚህ ሶስት አበይት ምክንያት ጋብቻ እንደተመሰረተ ነው ቅድስት ቤተክርስቲያናችን የምታስተምረው።
የጋብቻ ዓላማው ብዙ ዓላማዎች አሉት። በውስጡ የምንማርባቸው መንገዶችም አሉ። በእርግጥ ቤተ ክርስቲያኒቷ በውስጥ የምታስተምርበት ጋብቻን ትምህርት ሃይማኖትን ታስተምርበታለች። እምነት አለው። እንደገና ደግሞ በጣም በሚገርም ሁኔታ ከሚያስተምሩን ነገሮች ቤተ ክርስቲያንን ካስተማረበት ባለቤቱ ሐዋርያትም ካስተማሩበት ትልቁ ጥበብ አንዱ ምሳሌ አድርገው ያስተማሩ ጋብቻን ነው። የሃይማኖት የክርስቶስ ቤተ ክርስቲያን የክርስቶስ ራስነቷን ሲገልጥ የሚስት ባል ራስ መሆኑን የተናገረበት ቃል አለ። ይህንን ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ እስመ ብእሲ ርእሳ ለብእሲት ከማሁ ክርስቶስኒ ርእሳ ለቤተ ክርስቲያን፣ ብእሲት ሴት የባሏ ባሏ የሴት ራስ መሆኑን ክርስቶስ ደግሞ የቤተ ክርስቲያን ራስ መሆኑን ያስተምርበታልና አንደኛ በውስጡ የያዘው የምንማርበት ትምህርት ሃይማኖት እንማርበታለን። ትምህርት ሃይማኖት በጣም ሰፊ የሆነ ትምህርት እንማርበታለን። የጋብቻን ቅዱስነት በጣም የተለየ መሆኑን እኮ ያገቡም ያላገቡም በጋብቻው ያለፉም ያላለፉም ቅዱሳን ሳይቀር በትምህርቱ ተሳትፈውበታል። ቅዱስነቱን ከሥላሴ ጀምሮ ራሱ ባለቤቱም ቅዱሳንም ጻድቃንም ሰማዕታትም ቅዱስነቱን ተናግረዋል። እና በጋብቻ በትምህርትነቱ እንደምናየው በጣም በሃይማኖትነት የምናየው ምስጢረ ሥጋዌ ተሰብኮበታል። ምስጢረ ሥጋዌ መሰበኩ በዚያ ጋብቻ እመቤታችን ተገኝታበታለች፣ ልጇም ተገኝቶበታል። በእምነት ደግሞ ያዘዛችሁን አድርጉ የሚለው ደግሞ እምነትን ደግሞ በዚያ ትእዛዝ የሚለው ትእዛዝ እምነታቸውን ከሃይማኖታቸውን ከእምነት ከመታመን ጋር ስለዚህ ብዙ ትምህርቶች የሚሰጡበት ነው። ትምህርተ ሃይማኖት፣ ምግባር፣ ጽናት፣ ቅዱሳን የተሳተፉበት፣ ቅዱሳን የተገኙበት፣ እመቤታችን የተገኘችበት፣ ባለቤቱ የተገኘበት መሆኑ በውስጡ የምንማረው ምስጢረ ሥጋዌ እንማራለን፣ መታዘዝን እንማራለን፣ ጽናትን እንማራለን፣ ምግባርን እንማርበታለን እና በውስጡ በትምህርት ሃይማኖት ሰፊ ትምህርት የተሰጠበት ነውና ብዙ ነገሮች ያስተምረናል በውስጡ ማለት ነው።
በዓለማችን ላይ የተለያዩ የጋብቻ አፈጻጸም አይነቶች ወይንም ስርዓቶችና ልማዶች ጭምር አሉ። በሀገራችን ኢትዮጵያም ሃይማኖታዊ፣ ባህላዊና ዘመናዊ አሊያም ሰዎች በዘፈቀደ በመፈቃቀድ አብሮ በመኖር የሚመሰርቱት ጋብቻ እንዳለ እሙን ነው። የክርስቲያናዊ ጋብቻ መስራች እግዚአብሔር አምላክ እንደመሆኑ መጠን ከነዚህ ሁላ የጋብቻ ስርዓቶች ፈጽሞ የሚለይና በቤተ ክርስቲያን የሚከናወን ጋብቻም የራሱ የሆነ ስርዓትና አፈጻጸም እንዳለው መምህራን ወንጌሉ ይናገራሉ።
ሃይማኖታዊውን ስርዓት ተከትለን ስንሄድ አሁን ስንት አይነት ጋብቻ የሚለው ሳይሆን በጋብቻነቱ አንድ አይነት ነው። ስርዓተ ጋብቻውን ነው። በስርዓተ ጋብቻው ቤተክርስቲያን የተክሊልና የቁርባን የሚለው ነው ያላት። ከዚህ ውጭ ግን ባህላዊ የሚለው ዘመናዊ የሚለው ብዙ ነገሮች ሊኖር ይችላል። ቤተክርስቲያን የምታውቀው ግን ሁለቱን ነው። አንዱ ስርዓተ ተክሊል ነው፣ አንደኛው የቁርባን ነው። ያ ማለት ስርዓተ ተክሊሉ ድንግልናቸውን ጠብቀው ለሚኖሩት የሚከናወን ነው። የማስባኑ ደግሞ ከዚህ በፊት በተለያየ ምክንያት የሚያልፉበትና በንስሐ ተመልሰው የሚጋቡበት ይህ ሁለት አይነት ብለን ስርዓቱን እንወስደዋለን። የቁርባን ቀጥሎ ደግሞ የስርዓተ ተክሊል ወይም ቀዳሚው ስርዓተ ተክሊል፣ ሁለተኛው የቁርባን ማለት ነው።
በመሰረቱ አሁን እግዚአብሔር አዳምን በአርአያውና በምሳሌው ፈጠረው ይላል። በአዳም በደል ከገነት በመውጣቱ በኋላ ግን ዳግማዊው አዳም የቀደመ የአዳምን ማንነት ሊመልስ ወደዚች ዓለም ሲመጣ ነው ክርስቲያን የሚለው ስያሜ ሁሉ ያገኘ ነው። ክርስቲያን የሚለው ስሙ ራሱ ከሁሉ በላይ ነው። ለምን ቢባል አማሌቁ አለ፣ ኢአማኒው አለ፣ አህዛቡ አለ። ብዙ በክርስቶስ የማያምኑ አካላት ስላሉ ከነሱ በመለየት ክርስቲያን ከሁሉ ይበልጣል። ከክርስቲያን ደግሞ ርትዕት ሃይማኖትን ይዞ ምግባር በመስራት በምክረ ካህን በፍቃደ ካህን የሚኖር ክርስቲያን በጣም የተላቀ እንደሆነ ይህ ክርስቲያን ነው እንግዲህ ጋብቻውን በቅድስት ቤተ ክርስቲያን የሚፈጽመው። እንደ ሀገራችን እንደ ኢትዮጵያ ጋብቻ በሶስት መንገድ እንደሚፈጸም ሁላችን እናውቃለን። አንደኛውና የመጀመሪያው ሰው በየባህሉ ይጋባል። ሁለተኛው በመንግስት በማዘጋጃ የሚደረግ ጋብቻ አለ። ሶስተኛው በቅድስት ቤተ ክርስቲያን የሚደረግ ጋብቻ ነው። ይህ የቅድስት ቤተ ክርስቲያን ጋብቻ ደግሞ ምንጩ ነቁ መጽሐፍ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 2 ስንመለከት ጥንት በገነት እግዚአብሔር የመሰረተው ጋብቻ ከፈረሰ በኋላ መድኃኔ ዓለም ኢየሱስ ክርስቶስ በዕለተ ቃና ዘገሊላ በጋብቻው ላይ ተገኝቶ በዶኪማስ ቤት ያ የፈረሰውን ጋብቻ እንደባረከው፣ በጋብቻው ላይ እግዚአብሔር ብቻ አልተገኘም፣ እናቱ ድንግል ማርያም ተገኝታለች። ጌታ ብቻ አልተገኘም፣ ቅዱሳን ሐዋርያትም ተገኝተዋል። ጋብቻውን ሙሉ የሚያደርገው እግዚአብሔርም እናቱም ቅዱሳንም ሲገኙበት ነው። የቅድስት ተዋሕዶ ልጆች ጋብቻቸውን በቤተ ክርስቲያን ማድረጋቸው ከዚህ አንጻር ቢሆንም ጋብቻውን በቤተ ክርስቲያን በሁለት ይመደባል። የተክሊልና የማዕስባን ተብሎ በሁለት ይከፈላል። ተክሊሉ የሚፈጸመው ለደናግላን ነው። ወንዱ ንስ ጠብቆ ከሴት ርቆ፣ ሴቷም ንስ ጠብቃ ከወንድ ርቃ በድንግልና ከኖረች ሰማዕታት እንደሚያገኙት አክሊል ስለ ድንግልና ሲባል አክሊል ይደፋላታል። በስርዓተ ተክሊል ጋብቻው ይፈጸማል። በአንድም በሌላም ግን ከዚህ ሕይወት የወጡ ክርስቲያኖችም ትልቁ ጋብቻችን በቤተክርስቲያን እናደርጋለን ካሉ ስርዓተ ተክሊሉ ይቀራል እንጂ የማዕስባን ጸሎት ይፈጸምላቸዋል። ጋብቻቸው በስጋው ደሙ ይታተማል። በካህን ቡራኬ በቃል ኪዳን ይፈጸማል። እነኚህ ሁለቱ ናቸው የክርስቲያኖች ጋብቻ በቤተ ክርስቲያን።
በቅድስት ቤተ ክርስቲያን በሚከናወን የጋብቻ አፈጻጸም ስርዓት ወቅት የሚታዩ ቃል መገባባት፣ አንድ መጎናጸፊያ መጎናጸፍ፣ የጣት ቀለበት ማድረግ፣ በቅብዓ ሜሮን መክበራቸው ብሎም አክሊል መቀዳጀታቸው መንፈሳዊ ትርጉምና ምሳሌ ጭምር ያለው ታላቅ የቤተ ክርስቲያኗ ሚስጥር ነው።
እግዚአብሔር አባታችን አዳምም ሔዋንንም በጋብቻ አንድ ሲያደርጋቸው የብርሃን ካባ እንዳለበሳቸው ነው ቅድስት ቤተ ክርስቲያን የምታስተምረው፣ መጽሐፈ ቀለሜንጦስም የሚነግረን። ይህን የብርሃን ካባ ምሳሌ አድርጋ ነው እናት ቤተ ክርስቲያናችን ድንግልናቸውን ጠብቀው ለኖሩ ለተዋህዶ ልጆች ካባ የምታለብሳቸው እነሱ የብርሃን ካባ እንዲያገኙ ሁሉ እነዚህም በብርሃናዊ ካባ ይመላለሱ ዘንድ ይህን ታደርግላቸዋለች። ከዚህ በተጓዳኝ ደግሞ ከአባቱ ቤት ጠፍቶ ለተመለሰው ልጅ አባቱ ምን ነበር ያለው? ከሁሉ የተሻለ ልብስ አልብሱት አለ። ከሁሉ የተሻለው ልብስ ንስሐ ቢሆንም ከሁሉ የተሻለው ልብስ በንስሐ ሕይወት ኑረው ለመጡ ለነኚህ ሰዎች ሰው ሰውኛ የሚታየውን ካባ መደረቧ ከዚህ አንጻር ነው። ያ ጠፍቶ የመጣው ልጅም ምን አለ? ይሄ ልጄ ሞቶ ነበረ ሕያው ሆነ፣ ጠፍቶ ነበረ ተገኝቷል፣ ደስ ይበለን ፍሪዳው ይታረድ አለ። ፍሪዳው የተባለው ስጋ ወደሙ እንደሆነ ቅድስት ቤተ ክርስቲያን ታስተምራለች። ለጣቱም ቀለበት ስጡት ለእግሩም ጫማ ይላል። ለጣቱ ቀለበት ሲል ቃል ኪዳን ከኔ ጋር ያደርግ ነው። ለእግሩም ጫማ ሲል ደግሞ ምግባር እንደሆነ ቅድስት ቤተ ክርስቲያን ታስተምራለች። እነኚህ ሙሽሮች በምግባር ታንጸው የተባረከ ፍሬ ለሀገርም ለቤተ ክርስቲያንም ብሎም ለዓለም የሚተርፍ ልጅ ያገኙ ዘንድ በቃል ኪዳናቸው እንዲጸኑ ቀለበትን የምታስርላቸው ቅድስት ቤተ ክርስቲያን ከዚህ አንጻር ነው። ሲጠመቁ ራሱ የተቀቡትንም ቅባ ሜሮን ዳግመኛ በጋብቻቸው ሀብተ መንፈስ ቅዱስ በእነሱ ላይ እንዲያድር ስትል ይህን ቅባ ሜሮንም ለሙሽራውም ለሙሽሪትም ትቀባለች። ልብሳቸውንም ትባርክላቸዋለች፣ ቀለበትንም ታደርግላቸዋለች። እንበል ከአቅም ማነስ የተነሳ ቀለበት መግዛት የማይችሉ አካላት ግን ጋብቻቸውን ያለ ቀለበት አታድርጉ ብላ ቤተክርስቲያን አስተምራ አታውቅም። ትልቁ ቃል ኪዳን በልቦና ሰሌዳ የሚጻፍ ነው እንጂ በጣት ላይ ያለው ቀለበት ብቻ እንዳልሆነ ስለምታምን፣ አቅም ካለ ግን በስርዓቱ መሰረት ቀለበቱን ገዝተው ቢመጡ እሰየው ነው። ቀለበቱም ቢሆን ግን የግድ የወርቅ ብቻ ይሁን ብላ ቤተክርስቲያን አታስተምርም። ወርቅ ይሁን የምትለው ግን ወርቅ ወርቅነቱ የሚታወቀው ሁላችን እንደምናውቀው በእሳት ተፈትኖ ስለሆነ ይህን ቀለበት ስታዩት ተፈትናችሁ የምታልፉት ትዳር ነው። ቃል ኪዳኑ የዋዛ አይደለም፣ እስከ ህልፈተ ሕይወት የምታጸኑት ነው እንዲትል እንጂ ከብርም ይሁን ከመዳብም ይሁን ከአቅማቸው አንጻር ሰርተው ከመጡ ባርካ ቤተ ክርስቲያን ቃል ኪዳን ቀለበት ታደርግላቸዋለች የሚል አስተምሮ ነው ያላት እናት ቤተ ክርስቲያናችን።
ጥሩ ነው። በመጀመሪያ ደረጃ እንደ ስርዓተ ቤተ ክርስቲያን በእውነቱ ከሆነ አሁን ስርዓተ ተክሊልን ስናነሳ አንዳንድ ቦታዎች ወይም ደግሞ በአንዳንድ አልፎ አልፎ የምናያቸው በ social media ውም ብዙ ነገሮች አሉ። አንዳንዶቹ በቅጽረ ቤተ ክርስቲያን ሄደው ራሳቸው ቀለበት ሲያስሩ የሚታዩ ወይም ደግሞ አንድ ሽማግሌ ይዘው ከመካከል ዛሬ ቀለበት ቀን ነው የሚሉ፣ አንዳንዶቹም በቤት ተሰብስበው ቀለበት የሚያስሩበት ቀን ሁሉ የምናይበት ጊዜ አለ እና የቤተ ክርስቲያኒቷ ሕግ ወርቅ ስለተወደደም አሁን እንዳሉት ይመስለኛል እኛም አምጡት አንልም። ባደራነት ምን ያህል እንደምንጠብቀው ባናውቅም እንጂ እንደ ስርዓቱ እኮ የሚከናወነው በስርዓተ ተክሊል የሚጋቡ በመጀመሪያ ስለዚህ ቀለበት ስርዓተ ተክሊልን ስናይ የመጀመሪያ በስርዓተ ተክሊል የሚጋቡ ሁለቱም ድንግልናቸውን የጠበቁ ሲሆኑ ነው። በመቀጠል አንዱ ድንግል እሷ ድንግል ብትሆን እሱ ባይሆን ደግሞ በክህነት ደረጃ ከሆነ አይቻልም። ዲያቆን ከሆነ ድንግል ካልሆነች ማግባት አይቻልም። በምዕመናን ደረጃ ከሆኑ ግን ስርዓተ ተክሊሉ የሚደረሰው ድንግል ከሆነ እሱ ለሱ ይደረሳል፣ እሷ ካልሆነች ለእሷ አይደረስም። እሷ ራሷን የጠበቀች ከሆነች ለእሷ ይደረሳል፣ ለእሷ አይደረስም። አስተማሪ ነው። ስርዓተ ተክሊሉ የሚከናወን ለዚያ ነው። መጨረሻ ላይ በስጋው ደግሞ ነው አንድ የሚሆኑት። ሁለቱም ራሳቸውን የጠበቁ ነው ከተገኙ ግን አንደኛ የሚለብሱት አንድ ልብሰ ተክህኖ አለ በጋራ የሚለብሱት። ሁለተኛ ቀለበቱ ተሳስሮ ነው የሚሰራው። ሁለት ጆሮ ያለው ነገር ግን የተያያዘ ነው። ሁለቱንም ተባርኮ ሁለቱንም አስተሳስሮ አንድ አድርጎ የያዘ የተክሊሉ የአክሊሉ ራሱን የቻለ ጸሎት አለው። የልብሱ ራሱን የቻለ ጸሎት አለው። የቀለበቱም ራሱን የቻለ ጸሎት አለው። በእያንዳንዱ ምዕራፍ የሚደረሰው ስብሐተ እግዚአብሔር የሚዜመው ዜማም ቅዱስ ያሬዳዊ ዜማ ሁሉ አለው። ያ ስርዓት ይከናወናል። ስርዓተ ተክሊሉ ሲጠናቀቅ ከስጋው ደግሞ በኋላ ወይም ደግሞ ከተወሰኑ ዕለታትም በኋላ የለበሱት ያ ልብሰ ተክህኖና ቀለበቱ የሚቀመጠው ግምጃ ቤት ነው። ግምጃ ቤት ማለት ንዋያተ ቅድሳት መቀመጫ ቦታ ነው። ተመዝግቦ ይቀመጣል። በሃይማኖት ምክንያት ሲለያዩ፣ በሃይማኖት ምክንያት አስተምረዋቸው ፈተና ከመጣ ሲለያዩ ቀለበቱ ከሁለት ሲሰበር ያ ከሁለት ሲቀደድ 80 ተቀደደ ማለት ይሄ ነው። ይሄ ነው። ግን አሁን እንደፈለገ ቀለበቱም ይገዛል። እዚያ በኋላም ራሱ ያከናውናል። አንዳንዶቹም ስርዓቱን ጠብቀው ትክክለኛ ስርዓተ ተክሊሉን የጠበቀ ስርዓት ያከናውናል። አንዳንዱም ራሱ ያስረዋል፣ ሲፈልግ ይሸጠዋል።
አንዳንዱ ጊዜ የምናየው በብዙ ቦታ ላይ የምናየው አለ። የሆነ ስራ ካለን የጋብቻ ቀለበቴን አውጥቶ የሚሰጥ ይታያል። የአንገቱን ማተብ አውጥቶ የሚሰጥ ይታያል። ይሄ አይደለም። ቤተክርስቲያን እንዲህ አይነት ስርዓትም የላትም። ቤተክርስቲያን የመጀመሪያ የምትፈልገው ያን አካል ነው፣ ራሱን ነው። ከዚያ በመቀጠል ከሱ የተረፈውን ነው። በስርዓት የተደረሰለትን ያን ጠብቆ መያዝ ነው፣ አክብሮ መያዝ ነው። እና ይህንን በዚህ መንገድ ቤተክርስቲያን ስርዓቷን ታከናውናለች። በኋላም በግምጃ ቤት መዝግባም ታስቀምጣለች። ልጆቿን የምትመዘግበው ሲወለዱ፣ ክርስትና ሲነሱ፣ ሲጋቡ፣ ሲሞቱ የምትመዘግብበት ሰነድ አላት፣ መዝገበ ነፍሳት አላት። በዚህ መንገድ ነው ስርዓተ ተክሊሉ በውስጡ የሚከናወነው። ጸሎቱ አለ። የመጨረሻው ስጋው ደግሞ መጨረሻ ላይ ነው የሚከናወነው እና በውስጡ ራሱን የቻለ አምላካዊ ቃል ትእዛዝ አለው፣ ቃል ኪዳን አለው። የሚገቡት በእግዚአብሔር ፊት ወንጌሉ አለ፣ መስቀሉ አለ። በስርዓተ ተክሊል ሰዓት የሚደረሱ ተግባራት ሁሉ ከእግዚአብሔር ፊት ቀርቦ መፈራረም፣ ቃል ኪዳን መግባት ማለት ነው። ቅድም ያልናቸውን ነገሮች አጽንቶ ለመያዝ፣ በሃይማኖት ለመኖር፣ በእምነት ለመኖር፣ በመከራ ላለመለየት ሲከተሉ መኖር። መከራ ቢገጥማት ቤተክርስቲያን ከክርስቶስ የሚለያት የለም። በመከራ ሰዓትም በደስታ ሰዓትም በዚህ መንገድ እንደማትለያይ ሁሉ መራት ከመራዊ ጋር ቃል የሚገባው እዚያ እንደምንሰማው ሁልጊዜ በጣም አስተማሪ የሚጋቡት ብቻ ሳይሆኑ ያጀቡት ሳይቀሩ ሚዜዎች ሳይቀሩ ሊሰሙት የሚገባ ምን ያህል ቃል ኪዳን በቃል ኪዳን ታቦተ ሕግ እንደሚከናወን የተክሊሉ ሰዓትም የተክሊሉ ጸሎት አለ። የቀለበቱ ሰዓትም የቀለበቱ ጸሎት አለ። የአክሊሉ የልብሰ ተክህኖ ሰዓት የካባው ሰዓትም ያ ጸሎት አለ። ያ ጸሎት ማለት ሁለቱን አንድ የሚያደርግ የሚያስተሳስር ከእግዚአብሔርና በእነሱ መካከል እግዚአብሔር እንዳለ ቃል የሚጋቡበት ስለሆነ በውስጡ ያለው ምስጢራቱ በስርዓተ ጸሎቱ የሚከናወነው ይህን እየገለጠው ነው የሚሄድ።
እነዚህ ሁላ ስርዓቶች የሚከናወኑት በወንጌል ሕግ በመመራት በካህናትና በእግዚአብሔር ፊትም ጭምር ነው። በቤተ መቅደስ ጋብቻቸውን ለመፈጸም ከመቅረብ በፊት ከቅድመ ጋብቻ ትምህርት ጀምሮ ትዳርን በስኬት መርተው ለታላቁ ክብር በቅተው የመንግስቱ ወራሾች የሆኑ ዘንድ ምን ማድረግ እንደሚገባቸው ቅድስት ቤተ ክርስቲያን ስራ አሰርታለች። ምዕመናንም ይህን ያደርጉ ዘንድ ዘወትር ታስተምራለች።
ተነዋል። ወደ ጋብቻ ከመግባታቸው በፊት ትልቁ በጎቼን ጠብቅ ቅዱስ ጴጥሮስ እንደተባለ ዛሬም ካህናቱ የታዘዙት ለዚህ ነው። አበነፍስነታቸው ለዚህ ነው። ካልጠበቁ ግን የበጎቹን ደም ከእጅ እፈልጋለሁ ስለሚል እግዚአብሔር ያ ጋብቻ ነገ ቢፈርስ፣ ያ ትዳር ነገ ፈተና ቢያጋጥመው ተጋቢዎቹና የተጋቢ ቤተሰብ ብቻ ሳይሆን ነፍሰ አባትም ተጠያቂ ስለሆነ ከመጠየቁ ለመዳን ኃላፊነቱን ለመወጣት ቅድመ ጋብቻ ያለውን ሕይወት በድንግልና ሕይወት ተኑሮ ምን አይነት ዋጋ እንደሚገኝ ሊያዩ ግድ ነው። ዛሬ ወጣቱ ይህን ያህል ዓመታት እንዴት ብዬ ነው ከሴት ሳልደርስ እሷም ከወንድ ሳልደርስ የሚል የተሳሳተ አስተምሮ እንሰማለን በአንድም በሌላም። ትልቁ ነገር ጻዲቁ ኖህ ለ500 ዓመታት ትዳር ሳይመሰርት በድንግልና እንደኖረ ግን የሚያይ አካል የለም። ያኔ እግዚአብሔር የሰጠ ዕድሜ ብዙ ስለሆነ ለ500 ዓመታት በድንግልና እንደጸና በድንግልና መጽናት እንደሚገባቸው ቅድመ ጋብቻ ለልጆቹ አባት ማስተማር ይገባል። ከተጋቡም በኋላ ደግሞ በሩካቤ እንዳይፈተኑ አሁን ቅድም ያነሳ ነው ጻዲቅ አባት ከሶስቱ ልጆቹ 3 ጊዜ ብቻ እንደደረሰ ነው። ሴምን፣ ካምን፣ ያፌትን ሲወልድ 3 ጊዜ ብቻ ደርሶ በሶስቱ ጊዜ እግዚአብሔር ዘሩን ባርኮለት የተባረኩ ልጆች እንዳገኘ መጽሐፍ ይነግረናል። ካም በመጨረሻ ቡራኬውን ቢያሳጣውን በራሱ ጥፋት። ትልቁ ነገር ዝሙትን የሚያመጡ ነገሮች ወጣቱ ፊልም ከማየቱ፣ የፊልም መጽሔት ከማንበቡ፣ አልባሌ ቦታ ከመዋል ወጣቱን ማስተማር ከአበ ነፍስ በብዙ ይጠበቃል። ለምን ቢባል መዝሙር 17 ላይ ምን አለ? ከቸር ጋር ከዋለ ቸር ሆኖ፣ ከቅን ጋር የዋለ ቅን ሆኖ፣ ከንጹህ ጋር የዋለ ንጹህ ሆኖ ይገኛል፣ ከጠማማ ጋር የዋለ ጠማማ ሆኖ ይገኛል ይላል ዳዊት። ይህን ነው ቅዱስ ጳውሎስ ክፉ ባልንጀርነት መልካሙን አመል ያጠፋዋል ያለው። የብዙ እህቶች የብዙ ወንድሞች ወደ ቅዱስ ጋብቻ ድንግልና ይዞ እንዳይኬድ የሚፈትን የተሳሳተ የጓደኝነት ምርጫ ስለሆነ ጓደኛንም ሲመርጡ የሚውሉበትን ቦታ ለይተው እንዲያውቁ አበነፍስ ጠንቅቆ ዘመኑን በዋጀ መልኩ ከትውልዱ ቀድሞ ዘመኑን ዋጁ ተብሏና ሊያስተምራቸው ግድ ነው። ጋብቻውን ከፈጸሙ በኋላም ደግሞ ቅድም እንዳየነው ሚስትየው ለባሉ ወገን ብቻ ብታደላ ባል ደግሞ ለሚስት ወገን ብቻ ቢያደላ እይታውን አሁን እናት አባቱን ይተዋል ሲል አይጠይቅም፣ አይደግፍም፣ አይረዳም ማለት እንዳልሆነ፣ ሚስት ትዳር ከመሰረተች በኋላ ወላጆቼ ብቻ የምትል ከሆነ፣ ባልም ትዳር ከመሰረተ በኋላ ወላጆቼ ብቻ የሚል ከሆነ ችግር ስለሚመጣ ባልና ሚስት ተማክረው፣ አብዛኛው ሚስት የወንዱን ወላጆች ይሄን ብናደርግ የሚል ሀሳብ ለባል ብታቀርብ፣ ባልም ለሚስት ወላጆች ይሄን የምናደርግ የሚል ሀሳብ ቢያቀርብ፣ ሁለቱ ተመካክረው በምክረ ካህን ሆኖ የሚደረገው ጋብቻ ትልቅ የሰመረ ይሆናል። ከዚያም በተጓዳኝ እግዚአብሔር ባርኮ ደግሞ ልጅ ከሰጠ በልጅ አስተዳደግ ላይ የልጁ ስርዓት ምንድነው ብለው እነ ማኑሄ መልአከ እግዚአብሔር እንደጠየቁ ልጁ ይወለዳል ብለናል። የልጁ ስርዓት ግን ምንድነው? ቅድስት ቤተ ክርስቲያን ልጆቻችን እንዴት አንጸን እናሳድግ፣ ወደ ዓለም ሲሄዱ እንዴት ይሁኑ፣ ዓለምን አትምሰሉ ብሏልና። ስለዚህ አበነፍስ ቅድመ ጋብቻም ጊዜ ጋብቻም ድህረ ጋብቻም ለተጋቢዎች ጠንቅቆ ማስተማር፣ ከዚህ በተጓዳኝ በቅዱስ ጋብቻ የተጋቡ ባልና ሚስትን ከስጋ ወደሙ እንዳይርቁ ከንስሐ ሕይወት እንዳይርቁ እያስተማረ እየተከታተለ ሊመክራቸው ግድ ነው። ስለዚህ ትልቁ ኃላፊነት ከእግዚአብሔር በታች በጎቼን ጠብቅ በተባለው እረኛው እግዚአብሔር ነው። እግዚአብሔር እረኛዬ ነው ያለው ዳዊት፣ እረኛው እግዚአብሔር ደግሞ ጠብቁ ብሎ ለካህናት እረኝነትን ስለሰጠ አበነፍስ ለልጆቻቸው ትልቅ የኃላፊነት ድርሻ ስላላቸው ቅድመ ጋብቻም ማስተማር እንደሚገባ፣ ካስተማሩም ደግሞ መተግበራቸውን እንዲከታተሉ፣ ከተጋቡም በኋላ ጋብቻው ምን ሕይወት እንዳለ፣ ልጅም ቢጠፋ እንዲጸኑ፣ የጸኑትን እያዩ እንዲጸኑ እየመከሩ፣ ልጅም ቢወለድ እንዴት ማሳደግ እንዳለባቸው፣ ከማህበረሰቡ ጋርም እንዴት መኖር እንደሚገባቸው፣ ስራቸውንም እንዴት መወጣት እንደሚገባቸው፣ አስራቱን በኩራቱን ቀዳማያቱን እንዴት ማውጣት እንደሚገባቸው ሊያስተምሩ ግድ ነው። ለምን ማቴዎስ 21:22 ላይ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር አስረክቡ ብሎ ያስተማረው መድኃኔዓለም ነው። ገበሬው ከምርቱ፣ ነጋዴው ከወረቱ፣ ሰራተኛው ከደሞዙ ለምድራዊ መንግስት ግብር ይከፍላል ሳይወድ በግድ። የቤተ ክርስቲያን አስራት ላይ ግን እጃችን ሲሸማቀቅ ወደ ኋላ ስንመለስ የምንታየው እኛ አበነፍሶች እኛ ካህናት ተከታትለን ልጆቹን በሚገባ ስላላስተማር ካልሆነ በስተቀር የተዋህዶ ልጆች እንኳን አስራታቸውን ሕይወታቸውን አሳልፈው የሚሰጡ አንገታቸውን ለካራ አሳልፈው የሚሰጡ መሆናቸው የታወቀ ነው። ትልቁ ነገር ጋብቻ ሲመሰረት እስከ ሞት ድረስ እንዲጸኑ፣ ልጅ እስኪወልዱ ሀብት እስኪያገኙ ችግራቸው እስኪቀረፍ ብቻ እንዳልሆን እስከ ሞት እስከ መጨረሻው ህቅታ አብረው እንዲጸኑ ማስተማር ከነፍስ አባት በብርቱ እንደሚጠበቅ ቅድስት ቤተክርስቲያናችን ታስተምራለች።
ዓላማውን ጋብቻ ብዙ ጊዜ አሁን አሁን በጥናት የተመረኮዘ ሆኗል። ላጥናው ላጥናት የሚል በመጠኑ አይከፋም። ዋናው ግን እውነት ጥናቱ ሃይማኖት ላይ፣ ምግባር ላይ፣ ጥናቱ መልካም ሰብዕና ላይ፣ ጥናቱ ጥሩ ትህትና ላይ፣ ጾም ጸሎት ላይ ነው የሚጠናው ወይስ ምን ነው የሚለውን ተግባራዊ ቢያደርገው ትውልዱ መንፈሳዊ ነገሮች ከተስተካከሉ ሌላው ነገር ሁሉ ይስተካከላል። የማይስተካከል ነገር የለም እና
ስርዓተ ተክሊል የሚፈጸመው ለማን እንደሆነ በፍትሐ ነገሥቷ ሰፍራ ቆጥራ ለክታ ሰጥታለች። የማይደረግበትንም ምክንያት ለይታ አስተምራለች። ይህ በአባቶች ባለማወቅም ይሁን በማወቅ በድፍረት የሚደረግ ካልሆነ በስተቀር ሴቷ ድንግል ሆና ወንዱ ድንግል ካልሆነ ችግር የለውም። ለዘመናት የችግር የለውም የሚለው በሽታ ነው ቤተ ክርስቲያን የሚፈትናት። በምንም ተአምር ሴቷ ድንግል ሆና የወንዱን ድንግልና በተክሊል ትመልሳለች የሚል አስተምሮ ቅድስት ቤተ ክርስቲያን የላትም። ስለዚህ እንዲህ የሚያደርጉ የተሳሳቱ ስለሆነ ከዚህ ሕይወት ሊወጡ ግድ ነው። ተጋቢዎቹም ድንግልና ከሌላቸው ለነፍስ አባታቸው ከተናዘዙ በኋላ የግድ የደናግላን ይፈጸምልን የሚለው ነገር ስህተት መሆኑን ተጋቢዎቹም ራሳቸው ማመን አለባቸው። ከሁሉ በላይ ግን ከተጋቢዎቹ በተጓዳኝ ነፍስ አባታችሁ ይህን ነገር ተከታትሎ ስርዓቱን ማስፈጸም የነፍስ አባት ጉዳይ ነው። ለምን አባትና ልጅ የሚደባበቁት ምስጢር የለምና። ሰው በስጋው ሲታመም ሐኪም ቤት ይሄዳል። ለጤና ባለሙያ ህመሙን ይነግረዋል። የጤና ባለሙያ ያዘዘለትን መድኃኒትም ገዝቶ ውጦም ይሁን መርፌም ታክሞ ይሁን ሽሮፕም ከሆነ ጠጥቶ ይሁን ይድናል። እንዲህ ሁሉ ለነፍስ አባት ኃጢአታችንን ስንናዘዝ የምንደብቀው ነገር ስለሌለ ነፍስ አባታችን በሰጠን ቀኖና መሰረት ጋብቻን መፈጸም እንጂ እሷ ድንግል እሱ ድንግል ካልሆነ በሚለው አንዱ የአንዷን ድንግልና ይመልሳል የሚለው ቅድስት ቤተክርስቲያን አስተምሮ ስለሌላት ተደርጎ ከሆነ ስህተት መሆኑን አምነው ይህን ያደረጉ አካላት በነፍስ አባታቸው በኩል ንስሐ እንዲገቡ ቅድስት ቤተክርስቲያን ታስተምራለች። ለማድረግ የሚያስቡ አካላትም ስርዓተ ቤተክርስቲያን እንዳልሆነ አውቀው ሊጠነቀቁ ይገባል። እንዲህ የሚያደርጉ አካላትም ካሉ ቅድስት ቤተክርስቲያን ባላት መዋቅር መሰረት ሕጋዊ እርምጃ ልትወስድ ግድ ነው የሚል አስተምሮ ነው ያለው።
በሀገራችን ጋብቻን በተመለከተ በተለያዩ ጊዜያት ጥናት አጥንተናል የሚሉ ሰዎች ተነስተው ስለ ጋብቻ ታላቅነትና ክብር እንዲሁም ጋብቻ ስለሚፈርስባቸው ጉዳዮችም የጥናቱ ግኝት ነው በማለት ሀሳባቸውን ሲሰነዝሩ ይስተዋላሉ። በቅድስት ቤተ ክርስቲያን የሚደረገው ጋብቻንም በስኬት መመራት የቻለ ነው ሲሉ ይደመጣሉ። ቅድስት ቤተ ክርስቲያንም ስኬታማ ትዳርን ለመምራት ከትዳር በፊትም ሆነ በኋላ ምን ማድረግ እንደሚገባ የራሷ የሆነ አስተምህሮና ስርዓት አላት።
ብዙዎቹ የሚጣሉበትን ምክንያት ቢታይ ከዓላማው ውጭ የሆነ ነው። የተጋቡባቸው ዓላማዎች ምንድን ናቸው? እግዚአብሔር አንድ ሲያደርገን ዓላማው ምንድን ነበረ? ምንድን ነው ምክንያቱ የሚለውን በጣም ብዙ ምክንያቶች አሉ። ብዙ ምክንያቶች ላቅልሎተ ከበደዋይ የሚለው ከፈተና ለመዳን ከዝሙት ለመዳን የሚለው አንዱ ነው። ከዚህ ውጭ ያሉ ግን በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች። እግዚአብሔር ሰውን ባሪያው በመልኩ ከፈጠረ በኋላ አሁንም መልኩን ሲያሳይ የሚኖረው በሚወለደው ልጅ ነው። ይሄ አንዱ ነው። የሚወለደው ጳጳስ ሊሆን ይችላል፣ ካህን ሊሆን ይችላል፣ ሀገር መሪ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። ቀጥሎ ደግሞ መረዳዳት የሚለው አለ፣ መተጋገዝ የሚለው አለ። ብዙ ምክንያቶች አሉ። አሁን ግን ሰው የሚጣላበት እያንዳንዱን መስፈርት ሃይማኖትን አንዱ ነው፣ ምግባር አንዱ ነው፣ ጾም ጸሎት አንዱ ነው። እኒህን ሁሉ ቀመር ውስጥ አስገብቶ የትኛው ነው ተግባራዊ የሆነ ያልተኛው ነው ያልተተገበረ ብሎ በዚህ ላይ የተነሳ ጠብ አለ ወይ? በዚህ ምክንያት የተነሳ ክርክር አለ ወይ? በዚህ ምክንያት የተነሳ ውይይት አለ ወይ ወደሚለው ስንመጣ በጣም በዚህ ዙሪያ ላይ ልንግባባ አልቻልንም የሚል ብዙ ሰው አናይም። በጣም ብዙ ሰው አናይም። አብዛኛው ከምንወያየው ከተጻፈው ከዓላማው የወጣ ውይይት ነው ያላቸው። እንደ ካህንነትም ስለምናየው ነው፣ ጉዳዮቹ ወደኛ ስለሚመጡ ነው። ከምንም በላይ በጣም ፈተናዎቹ መጠው አድገው ቁጭ ብለን ስናይ በቃ እኛ ስርዓተ ጋብቻውን ስናከናውን ካከናወናቸው ቃል ኪዳኖች አንዱ እንኳን የለበትም፣ አንዱ እንኳን የለበትም። እና ይሄ አንዱ ኪሳራ ነው። ፈተናዎች ቢኖሩም እንኳን እንደኔ እንደው የመጀመሪያው ከሁለት ነገር ባይወጣ ላለሁ ሰው ከሁለት ነገር፣ አንደኛ መረዳት ወይ ማስረዳት። በየትኛውም የስራ ዘርፍ ነገሮች ሁሉ የሚበላሹ ወይ መረዳት ወይ አለመረዳት የሚያመጣው ፈተና ነው። ችግሮች ሲነሱ አንደኛ እንደው ከሔዋን ብንጀምር መረጃዋን አውጣ ለሰይጣን ባሰጥ ኖሮ ሁሉ ፈተና አይመጣም። መረጃዋን የቤቷን ያለውን ነገር ከአዳም ጋር ተመካከራ ብታወጣው ኖሮ ችግሮች ሁሉ ቀላል የሆኑ ነበረ። መልስም ነበራት። ሰይጣን በብዙ መንገዶች ፈተና ይመጣል። አንዳንዶቹ በጎረቤት፣ አንዳንዱ በቤተሰብ፣ አንዳንዱ በብዙ አቅጣጫዎች ይመጣል። ሁለቱ አካል ከሁለቱ አንድ ሆኑ ከሚላቸው አካል እኮ የሚቀርብ ዘመድ የለም። ያው ምን ነው የሚል የሃሎ ፍቅረ ብእሲን ወብእሲት የሃሎ በአብ ወእም ወይ እህ ወይ እህት። በባልና ሚስት መካከል ያለው ፍቅር በአባት ዘንድም የለም፣ በእናት ዘንድም የለም፣ በእህት ዘንድም የለም፣ በወንድም ዘንድም የለም ነው የሚለው። በሁለቱ መካከል ያለው ልዩ ነው። እግዚአብሔር አንድ ያደረገበት ጥበብ አለው ካለ በኋላ የእናት እናትን መውደድ አለ፣ አባትን መውደድ አለ፣ እህት ወንድም መውደድ አለ። ግን በዚህ የሚለካ አይደለም ነው የሚለው። እናቱንም አባቱንም ጥሎ ነው የሚከተለው። ሁለቱ ይህን ያህል እግዚአብሔር ካስተሳሰረ ለምንድን ነው ሰው የቤቱን መረጃ አውጥቶ ለሌላ የሚያወራው? ለምን ከቤቱ ውስጥ ያለውን ነገር አውጥቶ ወይ ለጎረቤት ወይ ለጓደኛ ያነሳና ይህን የሚናገር ከሆነ አንዱ የመጀመሪያው የሰይጣን መግቢያ ነው። ሁለታቸው መፍታት ነው የመጀመሪያው የሚሆነው። ከዚያ በመቀጠል በሌላ መንገድ ደግሞ ቢወያዩ ችግሮች ሲመጡ ፈተናዎች ሲመጡ ሁለቱ ቅድም እንዳል ወይ መረዳት ወይ ማስረዳት። የእሌኒና የተርቢኖስ ውስጡ ጥበብ እግዚአብሔር ቢኖርበትም እኮ ለዚህ ፈተና ባህር ውስጥ ከመጣል ያደረሰው እሱንም እሷም ያን ያህል መንገላታት ፈተና ያደረሰበት ወይ ቢያደምጣት ወይ እሷ አድምጠዋለች፣ ቢያደምጣት ጥሩ ነበረ ማዳመጥ ቢኖር። ምክንያቱም በቅኔያዊ አሽሙር ነው ይናገር የነበረ። ወረቴን ውሃ በልቶብኝ ነው የሚላት የነበረ እና የገጠመው ፈተና የለም የተናገረው ወረት ምን ችግር አለ፣ ብዙ ዘመድ አለን፣ ወገን አለን። እሷ ወገን አለን፣ በጣም ብዙ ዘመድ ስላለን ችግር የለም ተበድረን እንሰራለን ስትለው አይ አንቺን ብዙ ዘመድ አለሽ፣ ብዙ የሚወድሽ አለ፣ እኔን ማን እያለ በቅኔ አነጋገር ይሄ እያደገ እያደገ ሄደና ጓዙን ጠቅሎ እስከ መጓዝ ሲደርስ የመማሯ የመጻሕፍትን ማንበቧ ቅዱሳት መጻሕፍትን ማንበቧ አንዱ ምን እንድትሆን አደረገ። መከራ መከራዬ ነው ብላ ተከትላ እንድትሄድ አደረገ። ከዚህም አልተማረም። ስለዚህ መወያየት፣ በቤት ውስጥ መወያየት፣ ነገሮችን ውይይት አድርጎ መረዳት ወይ ማስረዳት። ቀጥሎ በቅዱስ ጋብቻ ክርስቲያናዊ ጋብቻ የጸና የሚሆነው በውስጥ መንፈሳዊ መርሃ ግብር ቢኖር፣ ክርስቲያናዊ ጋብቻቸውን የሚያጠነክር መንፈሳዊ መርሃ ግብር ቢኖር፣ የጸሎት መርሃ ግብር አለ፣ የጾም መርሃ ግብር አለ፣ የማስቀደስ መርሃ ግብር አለ፣ ወደ ቤተ እግዚአብሔር የመመላለስ መርሃ ግብር አለ። ተቋም ነው። የዚያ ተቋም መፍረስ የሚያደርሰው ፈተና ሁለትም ነገር ነው። በመንፈሳዊ በቤተ ክርስቲያኒቷ፣ በስጋዊውም በዓለማዊ ሕግም በሁለቱም ከባድ ፈተና ነው የሚገጥመውና በዚህ መንገድ ጸንቶ ቢኖር፣ ክርስቲያናዊ ጋብቻውን አጽንቶ ቢይዝ፣ በውጭ የምናያቸው ያብለጨለጩ ነገሮች ሁሉ እግዚአብሔር አንድ ያደርገውን የሚለዩ አይደሉምና በዚህ የጸና እንዲሆን በሃይማኖት፣ በጾም፣ በጸሎት፣ በምግባር፣ በፍቅር ጸንቶ መኖር ትልቁ መፍትሄ ነው እላለሁኝ።
አሁን አሁን ሰዎች በመንፈሳዊ ይሁን በዓለማዊ ስርዓት ጋብቻን ከፈጸሙ በኋላ የጋብቻ መስራቹ እግዚአብሔር አምላክ መሆኑን በመዘንጋት በኢኮኖሚ፣ በብሔር እንዲሁም በፖለቲካ አመለካከትና በመሳሰሉት አለመግባባቶች ጭምር ሲለያዩ መመልከትና ማየት የየዕለት ውሏችን አካል እየሆነ መጥቷል።
በንጹህ የስንዴ ማሳ በተዋህዶ ልጆች ልቦና ላይ ጠላት እንክርዳድ ስለዘራ ያ እንክርዳድ በቅሎ አፍርቶ ነው እንጂ በተዋህዶ ልጆች ዘንድ በቅድስት ቤተክርስቲያን አስተምሮ ዘር የሚባል ቋንቋ የለም። ዘር ለእጽዋት ነው የሚቆጠረው። ግራር ነው፣ ዋርካ ነው፣ ዝግባ ነው፣ ክትክታ ነው ተብሎ። ዘር ለእህል ነው የሚቆጠረው። ጤፍ ነው፣ ገብስ ነው፣ ማሽላ ነው፣ ዘንጋዳ ነው ተብሎ። ለክርስቲያኖች ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 2 ቁጥር 23 ላይ ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ይላል። ምን ማለት ነው? ሰው በስጋ ከእናት ከአባቱ አንድ ልደት ይወለዳል። የስጋ ልደት ነው እሱ። ሁለተኛ ወንድ በ40 ሴት በ80 ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ሲወለዱ ሲጠመቁ የእግዚአብሔር ልጆች ሆነዋል። ይሄ ምድራዊ ልደት የለም፣ ሰማያዊ ልደት ነው። ከማይጠፋ ዘር ከተወለደ በኋላ እንደ ሎጥ ሚስት ኋሊት ተመልክቶ እንደ ዴማስ እንደገና ወደ ዓለም ተመልሶ ስጋን መቁጠር እንደ ቅድስት ቤተ ክርስቲያን አስተምሮ ስፍራ የለውም። ትልቁ ነገር ምንም ትሁን ምን ርትዕት ሃይማኖት አላት ወይ? ምግባር አላት ወይ? ንስ ጠብቃ ከወንድ ርቃለች፣ ንስ ጠብቆ ከሴት ርቋል ወይ የሚለው ታይቶ በምክረ ካህን በፍቃደ ካህን ሁለቱ ተጋቢዎች ከተስማሙ አበነፍሱ ከፈቀደ ወላጆቻቸውም ካመኑበት እንዲጋቡ ቅድስት ቤተ ክርስቲያን ታስተምራለች። ለዘር ተብሎ ግን በዘር ምክንያት ግን ጋብቻን አለመመስረት ስህተት እንደሆነ ቤተ ክርስቲያን ታስተምራለች። ለምን ቢባል አሁን አጭር ምሳሌ እንኳ ብናነሳ አንድ ነጋዴ ከኦሮሚያ ክልል ተነስቶ ከትግራይ ሄዶ 10 በግ ቢገዛ፣ ከኦሮሚያ ራሱ 10 በግ ቢገዛ፣ ከአማራ ክልል 10 በግ ቢገዛ፣ ከጉራጌ ክልል 10 በግ ቢገዛ በድምሩ 40 በግ ገዝቷል እንበል። 40ው በጎች ሳር እንዲግጡ ሜዳ ላይ ቢለቃቸው በጎቹ እንኳ እንስሳቱ አንተ ከትግራይ፣ አንተ ከአማራ፣ አንተ ከጉራጌ፣ አንተ ከኦሮሚያ መጣ አብረን ሳር አንበላም አይሉም። አብረው ይግጣሉ በጎቹ እንኳ። ሰው ከእንስሳት አንሶ መገኘት የለበትም። ክቡር ሆኖ የተፈጠረ ሰው ከእንስሳ አንሶ ሲገኝ ነው ዘር የሚቆጥረው። አዳም ዘሩ ምንድን ነው ብሎ ቢጠየቅ መልስ የለም። ሔዋን ዘሯ ምንድን ነው ተብሎ ቢጠየቅ መልስ የለም። ሁላችን የአዳምና የሔዋን ልጆች መሆናችን አምነን በሃይማኖት ግን አንድ ሁነን በምግባር ግን ቀንተን እኛ ከተዋደን በምክረ ካህን ከጸናን ወላጆቻችንን ወልደው ላሳደጉ ለዚያ በቁ እነሱ እንደሆኑ አምነን ልንጋባ እንጂ በዘር ምክንያት ጋብቻ ማፍረስ ሕግ አይደለም ትላለች ቤተ ክርስቲያናችን።
ጋብቻን በተመለከተ በክፍል 1 ወደ እናንተ ስናደርስ የቆየነው መርሃ ግብር በዚሁ ይጠናቀቃል። ጋብቻን በተመለከተ ያልተነሱ ሌሎች ጉዳዮችንም አክለን በክፍል 2 ወደ እናንተ ይዘን እንደምንቀርብ ቃል እየገባን የዛሬን በዚሁ እናበቃለን። ይቆየን።